አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በዛሬው ቀን ሀሪፍ የ business idea ይዤላችሁ መጥቻለሁ። ይሄ business idea የሚጠቅመው ናይሮቢ ላይ ለምትኖሩ እህት ወንድሞቼ ነው። በተለይ እህቶቼ ካላችሁ እናንተ ብትጠቀሙልኝ መጀመሪያ ለእናንተ እድል እንሰጣለሁ። እህቶቼ ከሌላችሁ ደግሞ ወንድሞቼ ናይሮቢ ላይ ነኝ እኔ ያለሁት ፋንዲሻ ብላችሁ መጀመሪያ comment ላይ በማስቀምጠው ቁጥር በቴሌግራም፣ በዋትሳፕ፣ በኢሞ በ text አውሉኝ። ከዛ ተደዋውለን ያለውን ነገር እንወያይና ስራውን አብረን እንሰራለን። ብቻን የምፈልገው በትክክለኛነት ናይሮቢ ላይ የሚኖር ሰው ነው። ስራው ቀላል ነው። በጣም ደስ የሚል ነው። የትምህርት እውቀት የሚጠይቅ አይደለም። ልፋት የሚጠይቅ አይደለም። ስለዚህ ለእኔ የመጣውን እድል አብረን እንጠቀም ብዬ ነው እና ለሁላችንም ስለሆነ ጥቅሙ ይሄን ቪዲዮ share አድርጉልኝ። ናይሮቢ ላይ የሚኖሩ እህት ወንድሞቼ እንዲያናግሩኝ ቢያንስ አንድ አምስት ሰው ካገኘው ሀሪፍ ነው። አንድም ሰው ቢሆን ችግር የለም፣ ግን እስከ አምስት ሰው እንሻላ እድሉን አካፍላችኋለሁ። ራስ ወዳድ አይደለውም እና ይህን ይመስላል። Share share አድርጉልኝ። የኔ ቻናል ተከታታይ ካላችሁ ደግሞ ናይሮቢ የምትኖሩ እህት ወንድሞቼ በጣም ደስ ይለኛል። ቅድሚያ ለእናንተ ቢሆን እድሉ። እዚህ ውስጥ ከሌላችሁ ደግሞ share አድርጉልኝ አደራ። የኔ ዩቱቤን ቪዲዮን ቆራርጣችሁ ቲክቶክ ላይ ምናምን so FB ምናምን ላይ post ኡትና አገናኙኝ። እሺ። ፋንዲሻ ናይሮቢ ላይ የሚቀመጥ ሰው ትፈልጋለች፣ አብራ የምትሰራው ቢዝነስ አለ ብላችሁ ንገሩልኝና በጣም ሀሪፍ chance ነው። እነሱም ይጠቀማሉ፣ እኔም እጠቀማለሁ። ፈጠን በሉ። ይሄን ሰው ወይም ይችን ሴት ናይሮቢ ላይ የሚኖሩ በዚህ በ5 ቀን ውስጥ ማግኘት ፈልጋለሁኝ። ኢንሻአላህ እስከ 5 ቀን ይሄን ቪዲዮ ጠብቅና ከሌለ ድጋሚ ቪዲዮ ሰራለሁ። የቲክቶክም ላይ ቢሆን ሰራለሁ፣ ግን ከዩቲዩብ ባገኝ ደስ ይለኛል። ከዚህ ሁሉ ቤተሰቡ አንድ ሰው እንኳን ናይሮቢ ላይ ቢያንስ እንኳን እናንተ ባትኖሩ እንኳን የሚኖር ቤተሰብ ወይም ጓደኛ ያላችሁ አገናኙን፣ የኔን ቁጥር ስጧቸው፣ ያናግሩን። ያው አብረን ለመጠቃቀም ነው። ሀላል ስራ ነው፣ ለሁላችንም የሚጠቅም ስራ ነውና ይሄን ይመስላል ሀባይቢ። እኔ አንድም ሰው ቢሆን ይበቃኛል፣ ግን ደግሞ ሁሉም የሚጠቀም ካልኩ እስከ አምስትም ሰው ማከፋፈል ይቻላል። በአንድ ሰውም ከዘጋም በአንድ ሰው እንዘጋው ይሆናል ማለት ነው። ሴትም ሆነ ወንድ፣ ግን ሴት ባገኝ ይበልጥ ደስ ይለኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፋንዲሻ ቤተሰቦች እንደምናችሁ፣ ሰላም ናችሁ? እኔ ደህና ነኝ። ዛሬ ደግሞ ፋንዲሻ ውስጥ ገብታላችሁ እንዳትሉኝና ደስ የሚል ስራ ነውና አብረን እንድንሰራ ብዬ ነው። ውድ እህት ወንድሞቼ እንዴት ና አጋቢ መልእክት ደግሞ አለኝ። ብር ልትፈልጊ መታሽ ብር ልትፈልጊ መታሽ ብር የምታበድሪ ሞኝ እህቴ፣ ሚስኪን እህቴ ዛሬ ያስለቀሰኝ ነገር አለ። ድምጿንም አስገባላችኋለሁ ከቻልኩኝ ማለት ወደ መጨረሻ ላይ። እና አንድ እህቴ ሳራ የምትባል የቻናሌ ቤተሰብ ለጓደኛዋ 7000 ሪያል ባለፈው አመልያ ልትደረግ ድንገት ታዝዣለሁ እና አመልያ እደረጋለሁ ስወልድ ብላት ከዛ ለሷ 7000 ሪያል 7300 ብር አበድራታለች ማለት ነው። እሪያ ከተማ ላይ ጓደኛዋ ማለት ነው፣ አንድ ቤት የሚኖሩ። እና እች ልጅ አሁን ወልዳ አሁን ማለት ነው አሁን ከራስ ቤት ወጥታ ልጇን 7 ወር አስቀምጣ ልጇን ልካ ልጇን ከላከች 3 አመቷ ነው አሁን ማለት ነው። 7300 ብር የበላችው ሀሊማ ተብዬ ማለት ነው። በነገራችን ላይ ፈትዋን እለጥፋለሁኝ። በዚህ በወር ውስጥ የሳሪን ብር ማትከፍል ከሆነ ፈትዋን እለጥፋለሁ። በሚዲያ ሁሉም ፖስታት አለ፣ መታወቅ አለባት። ሀቢባን ቤት ቲክቶክ ላይ አስፖስታታለሁ። ሌባን ሌባን ማጥረግረግ አለብን። አንድ ወር ሰጥቻታለሁ። በአንድ ወር ውስጥ ሰርታ እንደሰጣት። شوفوا حبايبي በጣም የምትወዳ ጓደኛዋ ወልዳ ተቀምጣ ያረሰቻት 7300 ብር ያበደረቻት ጓደኛዋ፣ የሚገርማቸው የስደት ስጦታዋ ወላሂ ነው የምላችሁ። እንደዚህ አድርጋለ ከዛሬ ነገ ከዛሬ ነገ እያለች ልጇን ልካ እሰቡት፣ 3 አመት ሙሉ የሰው ብር ይዛ ስትቀመጥ። አሁን ሳራ ቦታ መግዛት ትፈልጋለች። ያንን ብር ትፈልገዋለች። 7300 ብር ማለት በኢትዮጵያ አሁን 200,000 ብር በላይ ነው ባለው ምንዛሬ ማለት ነው። ብሩ ያስፈልጋታል። ይሄው አንቺ አናግሪልኝ ፋንዲሻ ብላ እኔ ያናገርኩኝ ከኔ በፊት ብዙ ሰው ብዙ ሰው ልካባት እንዲያናግሩላት አድርጋለች። እኔ እንኳን ሳናግራት የመለሰችው መልስ ሰሙታላችሁ። ፈቶሽ ይለጠፋል ከነ ልጅሽ ከነ ባሏ ልካልኝ ስለነበር ሳራ ላኩላትና ይሄንን ነው የምለጥፍልሽ ማሰጫ ከሆነ ስላት ብቻ ትንሽ ተረጋግታ እስኪ ወር ብላ አሁን ቀጠሮ ወር ተያይዘናል ማለት ነው።
እና ውድ እህት ወንድሞች እኛንም አታድክምን። እኔ ስንት ሰው እየመጣ ብሬን ከሌ ተበዳይ እንደዛ እስኪ አናግሪልኝ ሲሉኝ በማናግር ሰዓት በጣም ነው የምበሳጨው። እራሳችሁም በገዛ ብራችሁ ተጨቃጭቃችሁ እናንተን የሚረዳውም ሰውዬ ተጨቃጭቆ ደክሞ ለምን እህቶቼ፣ ለምን እህቶቼ፣ ለምን ወንዶች እኮ አበድሩም። ለምን እህቶች ለምን ታበድሪያለሽ? እኔ ልንገራችሁ፣ እውነት ነው የማወራችሁ። ብዙ የሚወድ ሰው እዚህ ሊኖር ይችላል። አይደለም ብር ላበድራት 7,000 ምናምን አይደለም በእውነት ድፍት ብትል ፊቴ አላበድራት። ምን ብዬ ሽንት ቤት አጥቤ ለምን ድፍት አትልም? ድፍት ለምን አትልም? ሽንት ቤት አጥቤ የማበድራት ቦታ መግዛት ፈለግ ሰርታ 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 ትግዛ። በቃ ድሮ እንበዳደር ነበር፣ ግን በቃ አየን ተማርን። እኔ አንድ ሰው ብር አበድሮ ሲበላ አይ እኔ አልበላም የእሷ ጓደኛ ሌባ ስለሆነች ነው ማለት እኔ ጋር አይሰራም። አንድ ሰው ሲበላ ትምህርት ወስዳለሁ። አንድ ሰው በዛ ሲበደል እኔ ትምህርት ወስዳለሁ። ገምና ከሰው ባየው ነገር ተምሮ ወደ ራሱ ህይወት እንዳይመጣበት ይጠነቀቃል። ስለዚህ ከሰው ህይወት ተምረን ራሳችንን ከዛ ነገር መታደግ አለብን እንጂ ራሳችንን ማታለል የለብንም። የኔ ጓደኛ ትበላም እሷ ተበላችና ሁሉ ሰው አንድ አይደለም። አትበሉ፣ አታበድሩ። እንዴ እኛ እኮ ስደት የመጣ ነው ብር ለማበደር ለመበደር አይደለም። የመጣሽው እዚህ ጋር ሰርተሽ በራስሽ ተቋቁመሽ የራስሽን ነገር ልገዢ ነው። አለቀ። በየቦታው ታበድራላችሁ፣ እየመጣችሁ ለእኛ ትነግራላችሁ። እኛም ተንጨርጨራ ሞትን። በእውነት እኔ እንዴት እንዳናደች ደግሞ ንግግሯ ሲያስጠላ። ምን ትጨቀጭቀኛለሽ ታዲያ? 3 አመት የሆነው እንደው አላለችም። 3 አመት የአባትሽ ብር መሰለሽ እንዴ? ተው ተው እህቶቼ። እሺ እስከ ዛሬ እንደው ምንም እያደረገኝ ነው በሉት። እንደው እሺ አመት እሺ ልጅቷ ልካ ተበድራ ልካ ሊሆን ይችላል ምናምን በሉት። 3 አመት ሙሉ፣ 3 አመት ሙሉ 7300 ብር ተሸክሞ መዞር አይከብድም? እንቅልፍ መተኛት አይከብድም ወይ? ደግሞ እንደ ደህና ሰው ምናምን አንዴ ሽቶ አንዴ ምናምን ትፖስታለች ቲክቶኳ ላይ ምናምን ብታዩ ማለት ነው። የሰው ዕዳ ተሸክማ መነጠርና ኩል እየተኳኳለ ትወጣለች እንደ ደህና ሰው ወራዳ። ብዙ ታናግራላችሁ እናንተ። አንዳም ደግሞ እንደዚሁ ጓደኛዬ በእውነት ነው የምላችሁ የጓደኝነት group ላይ ነው እና እንደዚሁ ለአንዷ የምንወዳ ጓደኛችን የዛሬ 2 አመት በእውነት ነው የምላችሁ እኔ group ላይ እኔና ጓደኞቼ group ላይ ማለት ነው እዛ group ላይ አበድሩኝ አለች። ባሌ መኪና ሊገዛ ነው ምናምን ምናምን ብላ ይሄን ቪዲዮ ትሰሚ ይሆናል። ለማንኛውም እኔ ሀቅ ነው የማወራው። ካስቀየመሽም ችግር የለም حبيبتي። እኔ ለሰው ተቀየመኝ አልተቀየመኝ አያሳስበኝም ማለት ነው። አላህ ብቻ ይቀየምብኝ። ግን ለእህቶች መማሪያውን እናገራለሁ። በእውነት ነው የምላችሁ አበድራት እንደዛ መኪና እንዲገዛ ባልየው አበድሪ ብላ ባሌ ሊታሰር ብዙ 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 ነገር ብቻ መኪና የሆነ ሸሪካ ጋር የተገናኘ ነገር ነበርና አበደሯት። ይሄው 2 አመታችን group ላይ እስካሁን ብሩን ከፍላ አልጨረሰችም። ከናካታው record ኣቸውን አትመልስም። ሁለቱ እኔንም አበድሪ ብላ ነበር በሰዓቱ። እኔ ማበደር አልወድም አስለን እኔ ብር አለኝ ግን አልሰጥም ነው ያልኩት። እኔ ደግሞ አልዋሽም። እኔ ማንም ሰው አበድሪ ሲለኝ ብር የለኝም አልም እያለኝ እኔ አላበድርም ነው የምለው። ማንም ሰው ለምን አላበደረችኝም ካለ ጥግ ፍልጅዳር እንደው አያሳስበኝም። ማን ተቆጣ ማን ተቀየመ አያሳስበኝም። ምንም አያሳስበኝም። ስለዚህ እንደዛ አልኩኝ፣ አልሰጥም አልኩኝ። እኔ እነሱ ሁለቱ አበደሯት። ይኸው ለቅሶ ይዘዋል። ይኸው ተኮረፉ። በስተመጨረሻ ብራቸው አልተከፈላቸው። ይሄው እኔ እንኳን group ጓደኝነት group እንኳን record እንኳን እንደራረግ ድሮ እንዘያየር ነበር ማለት ነው። እና ቅድም ራሷ አንዷ ኢትዮጵያ ያለች ጓደኛችን የሆነ link ልካ ጓደኝነት ምናምን የሚል ወይኛው ተጠፋፍተናል ምናምን አንቺም ሀገር ገባሽ ይሄው ሰውም ከዛችኛም ብላ ጣፈች ወይን ዘንድሮ ሰው ማመን ምናምን ምናምን ብላ ጣፈች። እማትታመነው ልጅ ደግሞ እዛ group ውስጥ አለች። የሰው ልጅ ብር በሰዓቱ ቶሎ ያልመለሰች አስቡት። 2 አመት እንግዲህ በ2 አመት ቶሎ ሰርታ መክፈል ነበረባት። ተመላላሽም ገስር ምንም እየሰራች ነው። እና በጣም ብዙ ቦታ ላይ ሰው እያለቀሰ ነው። ባለፈው እንደዚሁ አንድ እህቴ በእውነት ነው የምላቸው አብረው የሚሰሩ አንድ ቤት የሚያስለቅስ ታሪክ ልንገራቸው። አብረው የሚሰሩ አንድ ቤት የ3 ወር ደመወዝሽን ስጭኝ ትላታለች። እኔም ደግሞ ሰምታችሁት ይሆናል ሌላ ቦታ እኔም የ3 ወር ሰጥሻለሁ፣ አንቺም የ3 ወር ስጭ፣ ልክ እንደ ቁብ እኔ ቦታ ልግዛ፣ ከዛ ለአንቺም ሰጥሽና ቀጣይ ደግሞ አንቺ ትገዣለሽ ትላታለች። ከዛችኛው 3 ወር ሰርታ ለስጣለች። 3 ወር ሞልታ ማለት ነው የራሷና የዛች የተበደረገ የ6 ወር ደመወዝ ሀገር ልካ ሀጃዋን ትሞላለች። ከዛ አሁንም 3 ወር ሲሞላት ይችኛዋ ደግሞ አሁን የላ ብሬን ክፈይ ትላታለች። የለኝም እኔ ሀገር ልገባ ነው ተመልሼ ስመጣ ከፍልሻለሁ። ጠለቤን ነው የሚሰሩት ሁለቱም ዱባይ። ከዛ አትገቢም ብሬን ክፈኝና ነው የምትገቢው። ከዛ ሲጣሉ ግት ግት ሲሉ መደም ታስታርቃቸዋል ምናምን ይተኛሉ ክላሳቸው ገብተው። ከዛ ክላሳቸው ገብተው ይተኙና ማለት ነው ያቺ ብሯ የተበላባት ክፈኝ የምትለው እንቅልፍ ይይዛታል። ይችኛ ደግሞ ወደ ኢትዮጵያ ልገባ ነው ያለችው የ3 ወር የሰው ብር የያዘችው ማለት ነው።
ጭራ ቁጭ ትልና ያችኛዋ ስተኛ እዛው ፍን አድርገ በመከደው ግድል፣ ከዛ ግድል ታደርጋትና ጧት ተነስታ ለራሷ እሷን አልጋ ስር ቆጥራ ከስር ከአልጋው ስር አስገብታ ስራዋን ትሰራለች። ከዛ ሴትዮዋ ደግሞ እሷ ለምን አልተነሳችም አንቺ ብቻ ብላ ትፈልጋለች። Class ጠፍታለች መሰል የለችም ትላታለች ሴትዮዋ። ማታ ደግሞ ሴትዮዋ ሲጣሉ አይታለች፣ ያገላግላቸዋል። እንዴት እንዴት እኔ ጋር 4 ዓመት ስትሰሪ ያልጠፋችሁ እንዴት ነው ዛሬ የምጠፋው ብላ ሴትዮዋ ስትፈልግ አልጋ ስር ገላታል። የገዛ ሀበሻ ጓደኛዋ ዱባይ ላይ፣ ኢማራት ላይ። ይሄ ትክክለኛ ነገር ነው የምነግርህ። ሰሞኑን የተከሰተ በብር ማበደር የተነሳ የገዛ ብሯን አበደረች፣ ብሯንም አጣች፣ ተገደለችም። አታበድሩ፣ አታበድሩ። አይደለም ለማንም ለባልሽም አታበድሪ። በቃ አታበድሩ ብር። የተራበ ሰው ካለ 1 ብር 2 ብር ዳቦ ግዙለት፣ ስጦታ ይመልሳል ብላችሁ ሳይሆን ስጦታ። አታበድሩ፣ አትበደሩ፣ አታበድሩ። በቃ ብር ከሌለሽ አንድ ነገር ማድረጊያ ተቀመጭ እስከሚኖርሽ፣ አለቀ። እዚህ እየተበዳደራችሁ ህይወታችሁን፣ ብራችሁን፣ ሰላማችሁን አትጡ። ይኸው መጣላት ነው፣ ከማንም ጋር መኳረፍ ነው፣ በገዛ ብርሽ ሰላም ማጣት ነው። ለምን እናቴ ለምን? እኔ እዚህ ብዙ ሰው የሚወደኛል። እኔ ቤተሰቦች ወላሂ አላበድርም፣ እኔ አላበድርም። ብር አጥቼ አይደለም አልሐምዱሊላህ እየሰራሁ ነው፣ ግን አላበድርም። ሀተለም በሽተኛ ይሁንም አላበድርም። ሰው እንደሚያዋጣ አንድ ብር አዋጥቼ አሳክማለሁ። ችግር የለም። 1 ብር 2 ብር ኪሴን ስለማይጎዳ ስጦታና ብድር